ሀና እባላለሁ። ከአመታት በፊት ከአረብ ሀገር ልፋት በኋላ ሀገር ቤት ስገባ የቤተሰብ ናፍቆት፣ ስደት፣ መከራ፣ ጭንቀቱ አንገሽግሾኝ ስለነበር ላልመለስ ወስኜ ነበር ወደ ደብረ ዘይት የገባሁት። ገብቼ ከትንሽ ረፍት በኋላ ኮስሞቲክስ ቤት ከፈትኩ። እግዚአብሔር ይመስገን ጥሩ እየሰራው አንድ ቀን አንድ መልካም ቆንጆ ወጣት ለእህቱ የልደት ስጦታ ሊገዛ መጥቶ ተገናኘን። አቤኔ ይባላል። እንዳየሁት ነበረ የተሸነፍኩለት። ረዘም ያለ ጠይም ወጣት ነበረ። ስጦታውን ገዝቶኝ አወራንና ስልክ ተለዋውጠን በማግስቱ ምሽት ላይ ደወለልኝ። ደስ አለኝ። ከዛን ቀን በኋላ መደዋወል ቀጠልን። አልፎም መገናኘትና አብረን ጊዜ ማሳለፍ ጀመርን። አቤኔ ልቡ እንደ መልኩ ነው፣ ወደድኩት። ሳናስበው ፍቅር ውስጥ ገባን። በፍቅር አንድ አመት ቆየን። አቤንዬ ከአዲስ አበባ ዩኒቨርሲቲ ተመርቆ ስራ አልነበረውም። እኔ ጋራ ስራ ቦታ አብረን እንውላለን። ማታ ሸኝቶኝ ወደ ቤት ይገባል። አቤኔ ስራ ይወዳል። ቢዝነስ አሰራር፣ ገንዘብ አያያዝ፣ ቢዝነስ እንዴት ማሳደግ እንዳለብኝ በደንብ አስተማረኝ። እናም ናዝሬት መብራት ኃይል branch ከፈትን። ሁሉም የአቤኔ ውጤት ነበረ። እናም አቅማችን እየደረጀ ሲመጣ ሽማግሌ እንዲልክ አደረኩኝ። ደብረ ዘይት 105 ቤት ገዛን እና ሰርጋችን ከ3 ወር በኋላ ለዳግማ ትንሳኤ ተቀጠረ። በዚህ ውስጥ ግን በጣም ቀበጥ ጓደኞች ነበሩኝ። አብረን ስንዝናና ሁሉም date የሚያደርጓቸው ወንዶች የሚያደርጉላቸው ሳይ እና ስሰማ እቀና ነበረ። ሀሳቤን በአቤኒ ላይ ጥዬ ውሎዬን ከእነርሱ ጋር ነበረ። Human hair መቀያየር፣ ፋሽን እየተከተልኩ መዘነጥ፣ ሆቴል መቀያየር፣ መብላት፣ መጠጣት ከእነርሱ ጋር ስራ ያደረግኩት። አቤኒን ከእነርሱ ጋር የማደርገው ነገር ባያስደስተውም አይጫነኝም። አንድ ቀን ናዝሬት ሰራተኛ ለቃ በአጋጣሚ አቤኒ አዲስ አበባ ዕቃ ሊያመጣ ስለሄደ ላስተካክል ወደ ናዝሬት ሄድኩኝ። ፒኮክ መናኸሪያ ወርጄ ወደ መብራት ኃይል ለመሄድ እየተዘጋጀው ጓደኞቼ ደወሉልኝ። ሶደሬ ለመዝናናት ሊሄዱ እንደሆነና እንድቀላቀላቸው ጠየቁኝ። ምን እንዳሰብኩ አላቅም። የመጣሁበትን ስራ ትቼ እሺ አልኳቸው። እዛው መናኸሪያ መጥተው ወሰዱኝ። ለአቤኔ ሁለት ሶስቴ ደጋግሜ ስደውልለት ስልኩ አይሰራም። ስለዚህ እደውል ብዬ ተውኩት። ሶደሬ ስንደርስ ግን ወደ ውስጥ ስንገባ ህይወት የደላቻቸው የሞላ የተረፋቸው የሚመስሉ አራት ዲያስፖራዎች መጠጣቸውን ይዘው ተቀላቀልናቸው። ጓደኞቼ ግን ወንዶች እንደሚጠብቁን አልነገሩኝም ነበረ። Just እንደተለመደው ፈታ ልንል ነበረ ያሉኝ። ከዛን መጠጥ በየአይነት በየአይነቱ እየተቀዳ እያወራን እየተጫወትን እየጠጣን ምሽት 5 ሰዓት አለፈ። ሞቅታው ወደ ስጋት ስለተቀየረ አቤኔ ብዙ ጊዜ ደውሎ አላነሳሁትም። ከሌሊቱ 7 ሰዓት ሲል ሶስቱም ጓደኞቼ ጥንድ ጥንድ ሆነው ወደ room ክፍላቸው ሄዱ። እኔና ዲያስፖራው እየጠጣን ነበረ። ከዛ በኋላ ብቸኛ ለመጨረሻ ጊዜ የማስታውሰው ነገር እናቴ የደወለችውን ስልክ ነበረ። ጠዋት ስነቃ የዲያስፖራው እቅፍ ውስጥ ነኝ። ዝቅ ዘወር ስል የቢራና መጠጦች አይነት ካጠገባችን እንዲሁም የውስጥ ልብሶቻችን መሬቱ ላይ ተበትኗል። ለተወሰነ ደቂቃ ያለሁበትን አላወኩም። አቤኔን አሰብኩት። እሱ ለእኔ ባል ብቻ አይደለም፣ ጓደኛም ወንድምም፣ ህይወትን ያስተማረኝ መንገድን ያሳየኝ ነው። የኔ ምላሽ ግን ይሄ ሆነ። ልቤ ተሰበረ። በቃ ምን ልበል፣ አፌ ተዘጋ። የውስጤን ጥያቄ መስማት ህመም ስለሆነብኝ ድምፅ ሳላሰማ ተነስቼ ሻወር ወሰድኩኝ። ዲያስፖራው ደህና አደርሽ ሲለኝ ምንም አልመለስኩለትም። ቁርስ ስንበላም ጓደኞቼን ምንም አላወራኋቸውም። ስልኬን ስከፍት አቤኒ በተደጋጋሚ ደውሏል። መልእክት አስቀምጧል። አየሁት። ወዲያው ደወለ። በጣም ደንግጧል። እኔም ውስጤን በውስጤ ይዤ አጋጣሚ አንድ የአረብ ሀገር ጓደኛዬ ናዝሬት ታማ አዳማ ጀነራል ገብታ እሷን ጥየቃ ሄጄ ጥሩ ነገር ስላልነበረ እዛው እንዳደርኩ ነገርኩት። ያው አቤኔ ቁጣ ያውቃል። እሺ በቃ አሁን ወደ ናዝሬት ለመምጣት እየመጣው ነው አለኝ። እጠብቅሃለሁ አልኩት። ጓደኞቼን አስቸኳይ ነገር እንደገጠመኝ ነግሬያቸው አሁንም አንድ ቀን እንድናሳልፍ ቢጠይቁኝም እምቢ በማለቴ ሹፌር አድርሶኝ እንዲመለስ ነግረውት ወደ ናዝሬት ሄድኩኝ። ይህ ሁሉ ካለፈ ከአንድ ወር በኋላ አንድ አንድ ለውጦች አይጀመር፣ ማቅለሽለሽ፣ ማጥወልወል፣ ሽታ ይከብደኛል ምናምን እና ስለፈራው pregnancy tester ገዝቼ check ሳደርግ እርጉዝ ነኝ። ሌላ ጭንቅ። እስከዚህ ቀን ድረስ ራሴን ይቅር ማለት ከብዶኝ አቤኔን ባየሁት ባወራኝ ቁጥር እያለቀስኩ ነበር የቆየሁት። አሁን ዳግማ ትንሳኤ ሰርጋችን ደረሰ። ስለዚህ ምን ማድረግ እንዳለብኝ አሰብኩ።
ማጣፊያው አጠረኝ። እርግዝናው ከዲያስፖራው ከሆነ አቤኔ የሰማ ቀን ሰውም አያደርገኝ፣ እሱንም አጣዋለሁ ብዬ ፈራው። ሚስጥር አድርጌ ካቆየሁት ሁለት ሚዜዎቼ የዛን ቀን የተፈጠረውን ያውቃሉ። በእነሱ በኩል ወሬው ከተሰማ ብዬ ሰጋው። ምን ላድርግ ተጨነቅኩ። የሰርጌ ቀን ቀረበ።